በአፋር የኢሳ ታጣቂዎች ነዳጅ የጫኑ ቦቴዎችን እየዘረፉ ነው።
ጀሞ ቁጥር 2፣ ኮዬ ፈጬ፣ ቱሉ ዲምቱ ወደ ኦሮሚያ ዞን ተካለዋል። ወደ ኦሮሚያ የተካለሉት እጣ የወጣላቸው የአዲስ አበባ ነዋሪዎች በባለቤትነት ዙሪያ ምንም አይነት ለውጥ እንደማይኖር የከንቲባ ጽሕፈት ቤት አስታወቀ። የትግራይ ተወላጆች ከአፋር ሰመራ ካምፕ ወደ አበዓላ መጓዝ ጀምረዋል። ዝርዝር መረጃውን አቀርብላችኋለሁ።
Thousands of people have rallied in Addis Ababa to show their support for Ethiopian federal troops who are fighting in the northern region of Tigray.
ሶስተኛው ዙር የውሃ ሙሌት መጠናቀቁን ሳበስርላችሁ በታላቅ ደስታ ነው።
ትዕግስቱን አጥተው በጉልበት እየተገበሩ ነው። ይሄ አንዱ ነው።
ስልጣን ላይ ያለው ኦሮሞ ነው፣ አብይ ነው ያለው። ከየትኛውም ክልል የበለጠ ተቃውሞ እየደረሰበት ያለው፣ rejection እየደረሰበት ያለው ኦሮሚያ ክልል ውስጥ ነው።
በአፋር የኢሳ ታጣቂዎች ነዳጅ የጫኑ ቦቴዎችን እየዘረፉ ነው።
ከጅቡቲ ወደ መሀል ሀገር ነዳጅ የሚያመላልሱ ቦቴዎችን በህገወጥ ታጣቂዎች ዝርፊያ እየደረሰባቸው እንደሆነ ተገለጸ። ንብረቱ የኢስት ዌስት ትራንስፖርት ኃላፊነቱ የተወሰነ የግል ማህበር ሲሆን 45,000 ሊትር ናፍጣ የጫነ ቦቴ በአፋርና በሶማሌ ክልሎች መካከል በሚገኘው ሁንዱፎ በሚባል አካባቢ ታግቶ እንደነበረ ድርጅቱ ይፋ አድርጓል። ለ2 ወራት ያህል አካባቢውን የተቆጣጠሩት ኢሳ በመባል የሚታወቁት የሶማሌ ጎሳ አባላት ህገወጥ ታጣቂዎች ነሐሴ 6 ቀን 2014 ዓ.ም ለቀው ሲሄዱ የአፋር ታጣቂ ኃይሎች ከቦቴው ላይ የነዳጅ ዝርፊያ መፈጸማቸውን ድርጅቱ ተናግሯል። ኢስት ዌስት ትራንስፖርት ድርጅት ከጅቡቲ ወደ አዲስ አበባ እያስገባ የነበረው አሁን ባለው ግምታዊ ዋጋ 2 ሚሊዮን ብር የሚያወጣ ነዳጅ ዝርፊያ እንደተፈጸመበት፣ አሽከርካሪውም የግል ንብረቱ እንደተዘረፈና አሁንም በታጣቂዎቹ ታግቶ እንደሚገኝ የድርጅቱ ባለቤትና ስራ አስኪያጅ አቶ አባይነህ ከበደ ተናግረዋል። እንዲህ አይነት ዘረፋ የሚባባስ ከሆነ ለአዲስ አበባና ለክልሎቹ በሚቀርበው የነዳጅ አቅርቦት ላይ እጥረት መፈጠሩ አይቀሬ ነው ብለዋል። አካባቢውን በተደጋጋሚ ግጭት የሚፈጠርበት በመሆኑና ጥበቃ የሚያደርግ ባለመኖሩ ለጥበቃ ሰራተኞች በቀን እስከ 5000 ብር ድረስ እየከፈሉ እንዳሉ ተናግረዋል። ድርጅቱ ዝርፊያውን በተመለከተ ለፌዴራል ፖሊስ ማመልከቻ እንዳስገባና ነዳጅ ጭኖ የነበረው ቦቴ እንዲመለስና ዘራፊዎቹ ተይዘው ነዳጁ እንዲመልሱ ለአፋር ክልል ፖሊስ ኮሚሽንና ለፌዴራል ፖሊስ ጥያቄዎችን ለማቅረብ በዝግጅት ላይ መሆናቸውን አስረድተዋል። በነዳጅ አቅርቦትና ስርጭት ላይ ችግር እንዳይፈጠር የሚመለከታቸው የፌዴራልና የክልል አካላት ላጋጠመው የጸጥታ ችግር ትኩረት ሰጥቶ አፋጣኝና ዘላቂ መፍትሄ እንዲመጣ ጠይቀዋል። ጀሞ ቁጥር 2፣ ኮዬ ፈጬ፣ ቱሉ ዲምቱ ወደ ኦሮሚያ ዞን ተካለዋል። አዲስ አበባና ኦሮሚያ የተካለሉ አካባቢዎች በኦሮሚያ ፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በርቀት በአዲስ አበባ የተገነቡ ኮንዶሚኒየሞች ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 በሚገኝበት ወደ ኦሮሚያ ልዩ ዞን ተካለዋል። ኦሮሚያ የተገነቡ የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪ ሀናና የኦሮሚያ ኮንዶሚኒየሞች ጨምሮ እስከ ቀርሳ ወንዝ ያለው ወደ አዲስ አበባ ከተማ አስተዳደር እንዲካለሉ በማድረግ ስምምነት ላይ ደርሷል። ከዚያ ውጪ ሁሉም ባለበት ቦታ እንዲያስተዳድር ታሪካዊ ስምምነት ላይ ደርሰናል ሲሉም ከከንቲባ አዳነች አቤቤ አስታውቋል። ለ7 ዓመታት በጋራ የቴክኒክ ኮሚቴ ተዋቅሮ ሲሰራበት የቆየውና የአስተዳደራዊ ወሰን ጉዳይ በሕገ መንግስትና በአዲስ አበባ ከተማ ቻርተር መሰረት ወሰን ጉዳይ በሁለቱ አስተዳደር አካላት ይፈታሉ ብሎ በሚያስቀምጠው መሰረት ዛሬ ላይ ስምምነት ላይ ደርሰናል በማለት ወይዘሮ አዳነች አቤቤ በመግለጫቸው ላይ ቀኑን ታሪካዊና በስኬት የተጠናቀቀ ቀን ነው ብለውታል። ወደ ኦሮሚያ የተካለሉት እጣ የወጣላቸው የአዲስ አበባ ነዋሪዎች በባለቤትነት ዙሪያ ምንም አይነት ለውጥ እንደማይኖር የከንቲባ ጽሕፈት ቤት አስታወቀ። ይህም ማለት አዲሱ የአስተዳደር ወሰን መሬት ላይ ወርዶ እስኪተገበር ድረስ ሁሉም አሁን ባለበት መደበኛ ሁኔታ ይቀጥላል። በተጠቀሱት ኮንዶሚኒየሞች እጣ የወጣላቸው የአዲስ አበባ ነዋሪዎች ግን ምንም ለውጥ እንደማይኖር፣ በባለቤትነታቸው እንደማይቀለበስ የኦሮሚያ ክልላዊ መንግስት ፕሬዝዳንት ጽሕፈት ቤት፣ የአዲስ አበባ ከንቲባ ጽሕፈት ቤትና የመንግስት ኮሙኒኬሽን አገልግሎት ባወጡት መግለጫ አሳውቋል። የአስተዳደር ወሰኑ በሚያርፍባቸው አካባቢዎች አዲስ አበባና ኦሮሚያ በጋራ ጸጥታ እንደሚያስጠብቁ፣ መንግስታዊ አገልግሎቶች እንደሚቀጥሉ፣ የተጀመሩ የልማት ፕሮጀክቶች በፍጥነት እንደሚጠናቀቁና የትምህርት የስራ ቋንቋ ባለበት እንደሚቀጥል ተገልጿል። የአዲስ አበባና የኦሮሚያ ልዩ ዞኖች ተቀናጅተውና ተደጋግፈው አብረው በጋራ እንዲያድጉ እንቅፋት ሆኖ ቆይቷል በማለት የመንግስት ኮሚኒኬሽን አገልግሎቶች በበኩሉ ውሳኔውን ለዘመናት ዘላቂ መፍትሄ ነው ሲል አወድሷል። የፌዴራል መንግስትም የቅርብ ክትትል ሲያደርግ ቆይቷል። ይሁን እንጂ የአካባቢው ነዋሪዎች በውሳኔው ከመስማማታቸው ውጪ ውሳኔው ለአዲስ አበባ ምክር ቤትና ለኦሮሚያ ጨፌ ቀርቦ መጽደቁ አልተገለጸም። የትግራይ ተወላጆች ከአፋር ሰመራ ካምፕ ወደ አባላ መጓዝ ጀምረዋል። ከታህሳስ 2014 ዓ.ም ጀምሮ በአፋር ክልል ሰመራ ከተማ በሚገኝ ካምፕ ውስጥ የእንቅስቃሴ ገደብ ተጥሎባቸው የቆዩ የትግራይ ተወላጆች ወደ አባላ ከተማ መጓዝ መጀመራቸው ተገለጸ።
በትናንትናው ዕለት ማክሰኞ ነሐሴ 10 ቀን 2014 ዓ.ም በተጀመረው የመጓጓዝ ስራ በሰመራ ካምፕ ይገኙ የነበሩ ከ400 በላይ ሰዎች በአራት መኪናዎች እንደተጓጓዙ በካምፑ የሚገኙ ነዋሪዎች አረጋግጧል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት የጀመረውን በካምፑ የሚገኙ ሰዎችን የማጓጓዝ ስራ ለቀጣዮቹ 2 ሳምንታት እንደሚቀጥል አስታውቋል። በካምፕ ውስጥ ያሉ ነዋሪዎች ከአንድ ወር በፊት ወደ አካባቢያቸው ሲመለሱ ሊያገኙ የሚችሏቸውን የጦር መሳሪያ ቅሪቶችና ማድረግ የሚገባቸውን ጥንቃቄዎች በተመለከተ ገለጻ እንደተደረገላቸው ስሙ እንዳይጠቀስ የፈለገ ነዋሪ ተናግሯል። ከነዋሪዎቹ የተገኘው መረጃ እንደሚያመለክተው በሰመራ ካምፕ ውስጥ የሚገኙት አብዛኞቹ ነዋሪዎች በአባላ ከተማ ነዋሪ የነበሩ የትግራይ ተወላጆች ናቸው። እነዚህ ነዋሪዎች አሁን በአባላ እየተጓዙ ያሉ በአራት ቀጠናዎች ተከፍለው ነው። በመጀመሪያው ጉዞ ሰዎችን ከጫኑት አራት የህዝብ ማመላለሻ መኪናዎች ባሻገር በካምፑ የነበሩ ሰዎችን እቃዎች የያዙ ሁለት ተሳቢ መኪናዎች አብረው እንደተጓዙ ለማወቅ ተችሏል። ነዋሪዎቹ እንደሚያስረዱት ወደሚጓዙበት ስፍራ ከደረሱ በኋላ ስለሚኖረው ሁኔታ የተደረገላቸው ገለጻ የለም። በአባላ ከተማ በኪራይ ቤት ውስጥ ይኖር እንደነበረ የገለጸው አንድ ግለሰብ አሁን የሚመለስበት ቦታ ባለመኖሩ ወደ ትግራይ ክልል ለመመለስ ፎርሙ ላይ እንደሞላ ተናግሯል። አባላ ቤት የሌላቸው ወደ ትግራይ ለመመለስ ነው የሞሉት። ሰመራ ካምፕ ያሉት ብዙዎቹ ግን አባላ ቤት አላቸው ሲል ግለሰቡ ተናግሯል። የኢሰመኮ ዋና ኮሚሽነር ዳንኤል በቀለ በመጠለያ ጣቢያ ስም የተፈጸመ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በማለት በካምፑ ያሉ ሰዎችን ሁኔታ ገልጿል። አሁኑ አያያዝ የህግ መሰረት የሌለው ከመሆኑም በተጨማሪ በካምፑ የሚገኙትን ሰዎች ለተደራረበ የሰብአዊ መብቶች ጥሰት እያጋለጠ በመሆኑ በአፋጣኝና ያለምንም ቅድመ ሁኔታ ሊያበቃ ይገባል በማለት አሳስበው ነበር።